ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ በቁርአን ዙሪያ የምናቀርበው ስድስተኛ መሰናዷችን ነው። ቁርአን ካላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው አለ። ኢንሻአላህ ስድስተኛ ነጥባችን ነው። በመሀል የተነሱ ብዙ ጥያቄዎች አሉ ከክርስቲያን ወገኖች። እነዚህ መሰናዶዎችን ከጨረስኩ በኋላ ነው ኢንሻአላህ በሰፊው መጣባቸው። ከዛ ውጪ እኔ የተጻጻፍኩኝ ውይይት አላደርግም። ፕሮግራሞች አሉን እኛ በሂዳያ Islamic Center ስር። መወያየት የምትፈልጉ ሰዎች ካላችሁ በምናነሳቸው ነጥቦች ላይ ወይም የራሳችሁ ጥያቄዎች ካላችሁ እዛ ላይ መታችሁ ጥያቄዎቹን ማንሳት ትችላላችሁ። ወይላ በጽሁፍ ከማንም ጋር አላወራም። ጠይብ፣ ወደ ርዕሳችን ስንሄድ እንግዲህ ቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚል እየዘረዘርን ያለ ነው። ነቢ ሰለላሁ ዐለይሂ ወሰለም ከአላህ ባይቀበሉት ኖሮ የመጀመሪያው ምንጫቸው የሚሆነው የራሳቸው ልብ ወለዳቸው ነው በሚል ሀሳብ እየዘረዘርን ያለ ነው። ያ ደግሞ እንደማይሆን ለምሳሌ ትንቢቶች፣ የተፈጸሙ ትንቢቶች በጊዜ ገደብ ተናግረው በትክክል በዛ ገደብ ውስጥ የሆኑ የተፈጸሙ ትንቢቶች እንዳሉ አይተናል። ዛሬ የምናየው ቁርአን challenge አለው፣ ተሐዲ አለው። የትኛው መጽሐፍ የዚህን አይነት መጽሐፍ አምጡ እያለ challenge አያደርግም። አላህ ቁርአን ላይ ሱረቱል ኢስራ 88ኛው አያ ላይ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ጅኖችና የሰው ልጆች ቢሰባሰቡና የዚህ የቁርአን አይነት ላምጣ ቢሉ አያመጡም ብለህ ንገራቸው ይላል። በቃ ማምጣት አትችሉም፣ እንደፈለጋችሁ ብትሰባሰቡ የቁርአን አይነት ማምጣት አትችሉም። የሰው ልጆች ብቻ አይደላችሁ። የሰው ልጆች በሆነ አጋጣሚ ከአጋንንት ጋር መተጋገዝ እንኳ ቢችሉ የቁርአን አይነት ማምጣት አይችሉም ብለህ ንገራቸው ይላል። ይሄ ትልቅ challenge ነው። ዝቅ ይልና ሱረቱል ሁድ ላይ 13ኛው አያ ላይ أم يقولون افتراه قل فأتوا بعشر سور مثله፣ ቀጣጠፈው ብለው ነው እንደሚናገሩት፣ የቁርአን አይነት 10 ሱራ ብቻ ይዛችሁ ኑ በላቸው ይላቸዋል። 10 ሱራ፣ ሱራ የሚለውን ቃል ራሱ ቁርአን ነው የጀመረው። ሱራ ለሆኑ ነገሮች ወይም ለጽሁፍ ስብስቦችና ለአንድ ምዕራፍ አረቦች ሱራ የሚል ቃል አይጠቀሙም ነበር። አዲስ ቃል ነው introduce ያደረገው ቁርአን። እና ግን ያው ይገባቸዋል ምን ለማለት እንደሆነ አረቦቹ። የቁርአን አይነት 10 ሱራ ብቻ ይዛችሁ ኑ፣ መሐመድ ዓለይሂ ሰላም ዝም ብሎ አወራው፣ ፈጠረው፣ ቀጠፈው የምትሉ ከሆነ so እናንተም ሞክሩ ታዲያ፣ እንደዛ ማድረግ ይቻላል። ሰብአዊ ከሆነ ሌላም ሰብአዊ ፍጡር ያን ነገር ማድረግ ይችላል። ቢያንስ ልምምድ ነው የሚፈልገው በቃ። ከዛ ውጭ ምንም የሚያስቸግር ነገር የለውም። ሙፍተራያት ልክ እናንተ እንደምትሉት ሙሐመድ ፈጠረው እንደምትሉት እናንተ ሙፍተራያት የተፈጣጠሩ የተቀጣጠፉ 10 ሱራዎችን አምጡ። وادعوا من استطعتم من دون الله إن كنتم صادقين፣ የፈለጋችሁትን ከአላህ ውጭ ያለን ጥሩ፣ እውነተኞች ከሆናችሁ በምትሉት ነገር ላይ ጥሩና አምጡ እናንተም ብሎ ክፍት አደረገው አላህ። 10 ሱራን የጠየቃቸው መጀመሪያ የቁርአን አይነት አምጡ ነው ያላቸው። ዝቅ አለና ሱረቱል በቀራ 23ኛው አያ ላይ وإن كنتم في ريب مما نزلنا على عبدنا፣ ባሪያችን ላይ ባወረድነው ቁርአን ላይ ጥርጣሬ ላይ ከሆናችሁ فأتوا بسورة من مثله፣ የቁርአን አይነት አንድ ምዕራፍ ብቻ አምጡ አላቸው። እንግዲህ አስቡት፣ ሱረቱል ከውተርን ብንወስድ በጣም ትንሽ ምዕራፍ ነው፣ ትንሽ አያን ያለው። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر፣ ሶስት ናቸው። እነዚህን ይዛችሁ ኑ ነው ያላቸው። አልቻሉም። በዘመኑ የነበሩ አረቦች አልቻሉም። እንግዲህ በጣም ትልልቅ የቋንቋ ልሂቃን ነበሩ በዘመኑ። አንዴ ብቻ በተከሰተ ክስተት እንደ ድንገት አይተውት ያንን ክስተት 10፣ 15፣ 20 ጥቅሶችን በአንዴ ማዝነብ የሚችሉ፣ መግጠም የሚችሉ በጣም አንደበተ ርቱዕ የነበሩ ሰዎች የነበሩበት ዘመን ነው። ይሄ ይታወቃል። እነዚህ ሰዎች አልቻሉም። ግን ይሄ challenge ለምንድን ነው መሰበር ያልቻለው? እንግዲህ ዛሬ ላይ ያሉ ሙስሊሞች ያልሆኑ አረቦች ወይም ደግሞ አረብኛ እንችላለን የሚሉ ሰዎች እናምጣ፣ ይህን challenge እንስበር በሚል ለማምጣት የሞከሩበት ሁኔታ አለ። አንደኛው ሱረቱል ኸልቅ በሚል የራሱን ሱራ ይዤ መጥቻለሁ በሚል ሰሞኑን ሲያራግበው ነበር። ሰሞኑን ወይም ደግሞ በቅርብ ጊዜያት ውስጥ ምናለ እንግዲህ ይሄ ግለሰብ የቁርአን አይነት ማምጣቱ ነው። وإذا قرأتم في الكتاب أن الشمس تغرب في عين حمئة وكنتم تجهلون إنما الأرض تجري حول شمسها ولكن لا تشعرون አለ። ይሄ አሁን ያነበብኩላችሁ ነገር ቁርአን ላይ ያለ ጥቅስ አይደለም። ሰውየው የቁርአንን challenge፣ የቁርአንን ተግዳሮት መስበር ችያለሁ ብሎ ያመጣው ነው። ይሄ ውድቅ ነው ነው። ለምንድን ነው ውድቅ የሆነው? እናየዋለን። አንደኛ አንድ ቀላል ምሳሌ እንስጥ። ለምሳሌ ሼክስፒር "To be or not to be, that the question" የሚል አባባል አለው። መሆን አለመሆን ነው ጥያቄውን ስንተረጉመው በአማርኛ።
እኔ ይህንን ጥቅስ ይዤ የሼክስፒር አይነት ይዤ መምጣት እችላለሁ ብዬ "To eat or not to eat, that is a question" ብል፣ መብላት አለመብላት ነው ጥያቄው ብል የሼክስፒር አይነት አመጣሁ አይባልም። ማንም ሰውም አይልም። የእሱን አካሄድ አየሁኝና እንዴት እንደቋጨውም አየሁኝ። ከሱ ቃላትን ወሰድኩኝ። ከዛ የራሴን የሆነ sense የማይሰጥ ነገር ነው ያልኩት፣ ትርጉም የማይሰጥ ነገር ማለት ነው። እዚህ ጋር ሸምስ የሚለውን ከቁርአን ወስዷል። ተግሩቡ የሚል ቃል ወስዷል። ዓይንን ሐሚአ የሚል ቃል ወስዷል ሰውየው። ከዛ በኋላ አልአርዱ ተጅሪ የሚል ወሰደ። ላ ተሽዑሩን የሚል የቁርአን አያ ብዙ ቦታ ላይ ታገኛላችሁ። እነዚህን ወስዷል ሰውየው። ከዛ የራሱን የሆነ ነገር ስሜት የማይሰጥ ነገር ጻፈ። ይሄ የቁርአን አምሳያ ሊባል አይችልም። ልክ ቅድም እንዳልነው የሼክስፒር አይነት አመጣሁ ብዬ እንደማልል ይሄኛውም የቁርአን አይነት አይደለም። ሐታ ሐሳቡ ላይ እንኳን ገብተን ሳናወራ የቃላት አሰነዳደዱን ስናይ ከቁርአን የተወሰኑ ጥቅሶ ባነው ቃላትን ወሰደ። ከዛ በራሱ way ሰውየው አቀናጀውና አመጣሁኝ ማለቱ ነው። ሱረቱል ኸልቅ ነው ያለው። ስንተረጉመው ያው ዘፍጥረት እንደማለት ነው። የዘፍጥረት ምዕራፍ እንደማለት ነው በአማርኛችን። ወደ ሐሳቡ ስንገባ እሱ ባመጣው ጥቅስ ውስጥ፣ ጥቅስ የሚለውን በ quotation ውስጥ አስገቡልኝና እሱ ባመጣው ጥቅስ ውስጥ ያለው ሐሳብ ስሜት የሚሰጥ ነው ወይ? ከቁርአን ጋር አወዳድረን እናየዋለን በፈቀደልን ልክ ሰዓቱ ማለት ነው። وإذا قرأتم في الكتاب በመጽሐፉ ውስጥ ስታነቡ አለ። የትኛው መጽሐፍ አይታወቅም። أن الشمس تغرب ፀሐይ ትገባለች፣ في عين حمئة ጨቀጨቅ ውስጥ ወይም ጥቁር የሆነ ምንጭ ውስጥ ማለት ነው። ጥቁር ጥቁር ጭቃ ያለበት ምንጭ እንደማለት ነው። ጨቀጨቅ ነው የምንለው በአማርኛ። እዛ ውስጥ ስትገባ ባያችሁ ጊዜ وكنتم تجهلون እናንተ የማታውቁ ነበራችሁ ይላል። እንግዲህ ይሄ ዝንተ ዓለማዊነት አለው ልክ እንደ ቁርአን የሚል መንፈስ ይዞ ከሆነ ያመጣው። ምክንያቱም የቁርአን challenge በሁሉም ረገድ ነው፣ በሁሉም ረገድ ነው። በአረብኛ መሆን አለበት። በአረብኛ ሞክሯል ሰውየው። ቁርአን የማይለወጥ የማይበረዝ የአላህ ቃል ነው፣ ዝንተ ዓለማዊ ነው። ይሄም ዝንተ ዓለማዊነት ካለው ሐሳቡ ልክ ነው ወይ ነው በመጀመሪያ ደረጃ። የሰው ልጅ የሆነ ጊዜ የሆነ ነገር ላያውቅ ይችላል። ሁሉም የሰው ልጅ ግን ሁሉም ነገር አያውቅም ማለት ስህተት ነው። እዚህ ሐሳብ ላይ ያለው አታቁም እያለ ነው። ፀሐይ ዞሮ ዞሮ ባህር ላይ ቆሞ አንድ ሰው ወይም የባህር ዳርቻ ላይ ቆሞ ፀሐይ ስትጠልቅ ቢያይ ሄዳ ሄዳ አድማሱ ላይ ውሃ ውስጥ የምትገባ ነው የሚመስለው። ቢያንስ እዛ አካባቢ ያለ ሰው ይሄ መረጃ አለው። ቢያንስ ሌላ ሰው እንኳ የለውም ብንል ማለት ነው። እዚህ ጋር وكنتم تجهلون ነው እያለ ያለው፣ አታውቁም ነው የሚለው። ሄዳ ጨቀጨቅ ውስጥ እንደምትገባ አታውቁም ነው። ያ ሰው እኮ ቢያንስ ያውቃል። የቆመው ሰው ቆሞ የሚያየው ሰውዬ ባህር አጠገብ ያለው ወይም እዛ አካባቢ የሚኖር ሰው ይሄን ያውቃል። ስለዚህ وكنتم تجهلون ብሎ ሲያነብ ይሄ ሰው እንዴት አውቃለሁ ብሎ ነው የሚሟገተው። ከዛ ውጪ እንመጣለን። አረፍተ ነገር አወቃቀሩ ላይ እንመጣለን። ሰዓት ስለማይበቃን ሀሳቡን ብቻ እያዝን እንሂድ። ይቀጥልና إنما الأرض تجري حول شمسها ولكن لا تشعرون፣ ፀሐይ በማን ነው መሬት በፀሐይዋ ዙሪያ ትዞራለች፣ እናንተ ግን አታውቁም ይላል። አሁን እንግዲህ ይሄ ግለሰብ እዚህ ጋር إنما الأرض تجري حول شمسها ሲል ፀሐይ ማነው ምድር በፀሐይዋ ዙሪያ ትሽከረከራለች። ይሄ የሚታወቅ scientific theory ም በለው or established science ን በለው የተለያዩ ሀሳቦች ስላሉ ነው። መሬት ትሽከረከራለች አትሽከረከርም የሚሉ ሰዎች አሉ። ዞሮ ዞሮ ግን ይሄ ወሬ ይታወቃል። በዚህ ዘመን ያለ ወሬ ነው። ከቁርአን ጋር ስናናጽረው ማናጸሩ በጣም ስህተት ቢሆንም እንደው እንድንረዳው ያህል ቁርአን የነገረን scientific ጥቆማዎች በአጠቃላይ በዘመኑ የማይታወቁ ነገሮች ናቸው። አዳዲስ መረጃዎች ናቸው። ለምሳሌ የሰው ልጅ ኑጥፋ፣ አለቃ፣ ሙድጋ እየሆነ እንደሚሄድ ዝርዝር ሀሳቡን አያውቁም። አለቃ ሊሆን እንደሚችል፣ የረጋ ደም ሊሆን እንደሚችል ሴት ልጆች ሲያስወርዳቸው ሊረዱ ይችላሉ። ኑጥፋ እንደሚያስፈልግ ሊረዱ ይችላሉ። The whole process ኡን ግን አያውቁት። በዚህም መልኩ ቁርአን ላይ የተቀመጡ ሁሉም scientific analysis ኦች ወይም ደግሞ ጥቆማዎች በዘመኑ የነበሩ መረጃዎች አይደሉም፣ አዳዲስ ናቸው። ከዘመናት በኋላ የተገኙ ናቸው። ይህም ሰው ማድረግ የነበረበት እንደዛ ነው። ግን የሚታወቅን ነገር ነው ይዞልን የመጣው። ከዚህ አኳያ ሀሳቡ ውድቅ ነው ማለት ነው። ኢንሻአላህ በሚቀጥለው ደግሞ ከቁርአን ጋር እያነጻጸርን እናያቸዋለን እነዚሁኑ ጥቅሶች። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላህ።